ታዲያ በዚህ የደራ የገበያ ስፍራ ላይም የጥንቆላ ግብዓቶችና ከጥንቆላ ጋር የተያያዙ ነገሮች እንደ ጉድ ሲሸጡ የሚውሉ ሲሆን፣ ሰላም ውድ የሉሲ ቲፕስ ሁለት ቤተሰቦች፣ መቼስ በዚህች እኛ ባለንባት ዓለም ላይ የማይሸጥ የማይለወጥ ነገር የለምና የሰው ልጅም ከጥንት ጀምሮ ትላልቅ የገበያ ስፍራዎችን መስርቶ ሲገበያይና ሲለዋወጥ ኖሯል። ታዲያ እኛም ለዛሬ ይህን ጉዳይ ያነሳነው ፍቅር በገንዘብ ከሚሸጥበት ገበያ አንስተን ሙሽራን ከነክብሩ እስከሚሸጠው ገበያ ድረስ የተለያዩ የዓለም ክፍሎችን እየዞርን አስገራሚ የመገበያያ ስፍራዎችን ሹክ ልንላችሁ ነውና አብራችሁን ቆዩ። አንደኛ፣ የካምቦዲያ የነፍሳት ገበያ። በዚህ የካምቦዲያ የገበያ ስፍራ ላይ ደግሞ ባልተለመደ መልኩ የደራና የሞቀ የነፍሳትና የትላትሎች ገበያ የሚገኝ ሲሆን፣ በዕለት ተዕለት ኑሯችን ከሚያጋጥሙን ነፍሳት አንስቶ ውሃ ውስጥ ብቻ እስከሚገኙ ትላትሎች ድረስ በዚህ ስፍራ ላይ ለገበያ ይቀርባሉ። ታዲያ እነዚህ ለምግብነት የሚውሉ ነፍሳትና ትላትሎች በርከት ያለ ገንዘብ የሚወጣባቸው ሲሆን፣ ገሚሱን በኪሎ ገሚሱን ደግሞ በአይነት እየተደራደሩ ሲሸምቱ መመልከት የተለመደ ተግባር ነው። ታዲያ አንዳንድ ጥናቶች እንደሚያሳዩት ከሆነ ነፍሳት የተለየ አይነት ጣዕም ያላቸውና በውስጣቸው ከፍተኛ መጠን ያለው ፕሮቲን እንደሚይዙ የሚገልጽ ሲሆን፣ ይህ እንደኛ ላሉ መሰል ሀገራት እንግዳ የሆነ ለጆሮም የሚከብድ ዜና ነው። ሁለተኛ፣ የሻንጋይ የትዳር ገበያ። ይህ በቻይናዋ ሻንጋይ ውስጥ የሚገኝ ፒፕልስ ፓርክ በመባል በሚታወቅ ቦታ ላይ የሚተገበር አንድ የተለየ ግብይት ያለ ሲሆን፣ በዚህ ስፍራ ላይም አንድ ከሁሉም ለየት ብሎ ከሩቅ የሚታይና በተለያዩ ቀለማት ያሸበረቁ ዣንጥላዎች፣ ወረቀቶችና ማስታወቂያ መሰል ባነሮች የተቀመጡበት የገበያ ስፍራ የሚታይ ሲሆን፣ ይህም ገበያ ታዲያ በዋነኝነት ስራው ትዳር ያጡ ወንድና ሴቶች በማገናኘት ለወግ ለማዕረግ ማብቃት ሲሆን፣ ወላጆች የልጆቻቸውን ማንነት በተብራራ መልኩ የሚገልጽ ወረቀትን ከነአድራሻው በመጻፍ በ3 ዶላር ማስታወቂያ የሚያስለጥፉ አሊያም ይዞ በመቆም አቻቸውን ለማግኘት የሚጠባበቁ ሲሆን፣ ወላጆችም ለልጃቸው የሚሆን ሰው በሚገባ የመምረጡን ድርሻ በመውሰድ የእያንዳንዱን ወንድ የጀርባ ታሪክና ስለ ስራው በሚገባ ጠይቀው ከተረዱ በኋላ ለልጆቻቸው የትዳር አጋር አግኝተው ይመለሳሉ። ወንዶቹ ደግሞ ትዳር ፈላጊ ብለው በትልቅ ወረቀት ጽፈው በአደባባይ ቆመው ምርጫቸውን የሚጠባበቁ ሲሆን፣ ይህም በቻይናዋ ሻንጋይ አሁን ድረስ ያለ ብዙዎችን ያስገረመ አስገራሚ ስፍራ ነው። ሶስተኛ፣ የቶጎ የአጽም ገበያ። በምዕራብ አፍሪካዋ ሀገር ቶጎ ውስጥ በሚገኘው አኮሴዴ ዌፍሪሽ የተሰኘ አንድ ለየት ያለ ገበያ የሚገኝ ሲሆን፣ ስፍራው እጅግ አስፈሪ ድባብ የተላበሰ ሲሆን፣ በተለያዩ የሞቱ እንስሳት አጽምና በሰው አጽም ቅርጽ የተሰሩ ቅርጾች የተሞላ የገበያ ስፍራ ነው። በገበያው ላይም የተለያዩ ቅርጻ ቅርጾች፣ የደረቁ የእንስሳት ቆዳዎች፣ ቀንዶችና የጭንቅላት ቅሎች የሚሸጡ ሲሆን፣ ታዲያ ምን ይጠቅማቸዋል ካላችሁ ደግሞ አንዳንዶቹ ለቤት ማስጌጫነት ሲጠቀሙበት፣ ገሚሱ ደግሞ ከባህልና ከባዕድ አምልኮ ጋር ለተያያዙ ጉዳዮች ያውሏቸዋል። ከዚህ በተጨማሪም የተለያዩ የባህል ሕክምና ባለሙያዎችና የመድኃኒት ቀማሚዎች የሚጠቀሙባቸው የተለያዩ እጽዋትና የባህል መድኃኒቶችም በዚሁ ገበያ ላይ ይገኛሉ። አራተኛ፣ ዳምኑዋ ሳዶ የውሃ ላይ ገበያ። ታይላንድ ውስጥ የሚገኝ ለየት ያለ የውሃ ላይ ገበያ ሲሆን፣ በስፍራው ከእንጨት በተሰሩ ታንኳዎች ላይ በመሆን የተለያዩ ፍራፍሬዎችና ቶሎ የሚደርሱ ፈጣን ምግቦች እንደ ጉድ የሚሸጡበት ገበያ ነው። በተለይም ለጉብኝት የመጡ ቱሪስቶች እግራቸው አዘውትሮ የሚሄድበት ተወዳጅ የውሃ ላይ የገበያ ስፍራ ነው። አምስተኛ፣ የሳፓ የፍቅር ገበያ። በሰሜናዊ ቪየትናም ተራራማ ስፍራዎች ላይ በምትገኘው ሳፓ በተሰኘች መንደር ውስጥ ዘወትር ቅዳሜ አመሻሽ ላይ ፀሐይ መጥለቅ ስትጀምር እርሷን ተክቶ የሚወጣ ከፀሐይ የሞቀ የደራ ገበያ ያለ ሲሆን፣ ይህም ገበያም ታዲያ የተለመደ አይነት የሸቀጥ ገበያ ቢሆንም መሸትሸት ሲልና ፀሐይ ቦታዋን ስትለቅ ግን ነባር ጥንዶችና ፍቅርን ፍለጋ የመጡ አዲስ የሚተዋወቁ ጥንዶች ወደዚህ የገበያ ስፍራ በመሄድ ፍቅርን ይለዋወጣሉ፣ ፍቅርን ይሸምታሉ። ይህም በቪየትናማውያን የሳፓ የፍቅር ገበያ ተብሎ የሚጠራ ስፍራ ሲሆን ማንኛውም አጣማሪውን የፈለገ ወንድ ወይም የፈለገች ሴት ቅዳሜ አመሻሽን ጠብቃ ወደዚህ ስፍራ ብታቀና አጣማሪዋን ይዛ እንደምትመለስ እሙን ነው። በዚህ ገበያ ላይም ፍቅር የሚሸመተው በገንዘብ ሳይሆን በራሱ በፍቅር ብቻ ሲሆን የብዙ ቪየትናማውያን ባለውለታ የሆነ የገበያ ስፍራ ነው። ስድስተኛ፣ ታይላንድ የባቡር ሀዲድ ገበያ። ታይላንድ ውስጥ በምትገኘው ሳሙት ሰንክራም ግዛት ውስጥ በሚያስገርም መልኩ በባቡር ሀዲድ ላይ የሚደረግ ገበያ ይገኛል። ታዲያ በደራው ገበያ መካከል በድንገት የሚያልፍ ባቡር ሲመጣ ስፍራውን በፍጥነት የሚለቁ ሲሆን ካለፈ በኋላ ደግሞ ዳግም ወደ ግብይታቸው ይመለሳሉ። ሰባተኛ፣ ሶማሊላንድ የገንዘብ ገበያ። በጎረቤት ሀገር ሶማሌ ደግሞ በዋና ከተማዋ ሀርጌሳ ላይ የሚገኝ አንድ ለየት ያለ ገበያ የሚገኝ ሲሆን ይህም የተለያዩ ሀገራት ገንዘብ በአደባባይ ተዘርግቶ የሚሸጥበት ገበያ ነው። ታዲያ ይህ እንደ ማንኛውም ሸቀጣሸቀጥ ምንጣፍ ላይ ተዘርግቶ የሚታየው በአስር ሺዎች የሚቆጠር ዶላርና ገንዘብ ሲሆን በዚህ ስፍራ ላይም የተለያዩ ሀገራት ገንዘብ ምንዛሬ የሚካሄድበት ሲሆን ይህም ብዙዎችን የሚያስገርም የሀርጌሳ የገንዘብ ገበያ ነው። ስምንተኛ፣ የወርቅ ልብስ ገበያ። በዩናይትድ አረብ ኤሚሬትስ ውስጥ በምትገኘው ዱባይ ውስጥ ደግሞ ጎልድ ሱክ የተሰኘ በወርቅና diamond በተንቆጠቆጡ ጌጣጌጦች ያሸበረቀ ገበያ ያለ ሲሆን በዚህ ገበያ ውስጥ ወርቅ ከነ ክብሩ ከትናንሽ ጌጣጌጦች አንስቶ በወርቅ ልብስ ሳይቀር ይሸጣል። እያንዳንዱ በገበያ ውስጥ የሚገኙ ሱቆች ለአይን የሚያፈዙ ጌጣጌጦችን በውስጣቸው የያዙ ሲሆን ከገበያነት አልፎም የቱሪስቶች መዳረሻ እስከመሆንም ደርሰዋል። ዘጠነኛ፣ ኢንዶኔዥያ የጎሽ ገበያ። ኢንዶኔዥያ ውስጥ በምትገኝ ሱሜትራ በተሰኘች ደሴት ውስጥ ሚኒኩዋባ ተብለው የሚጠሩ ሰዎች የሚኖሩ ሲሆን እነዚህም ሰዎች ታዲያ በየጊዜው የሚሰባሰቡበት አንድ አስገራሚ ገበያ ያላቸው ሲሆን ይህም በጸጥታ የተሞላ የጎሾች ገበያ ነው። በዚህ ስፍራ ጸጥታ እንዲሰፍን የሚደረግበት ዋነኛ ምክንያት በአካባቢው ነዋሪዎች ዘንድ ጎሽ ብዙም ድምፅ የሚወድ እንስሳ ባለመሆኑና ድምፅ ሲበዛ የሚረባበሽ ባህሪ ያሳያሉ ተብሎ ስለሚታመን ሲሆን በዚህም የጎሽ ገበያው በእርጋታና በጸጥታ ይከናወናል። አብዛኛዎቹም የዚያ አካባቢ ሰዎችም በርከት ያለ የራሳቸው ጎሽ ያላቸው ሲሆን የሀብት መገለጫም ጭምር ነው። 10ኛ፣ የሞሮኮ የሙሽሮች ገበያ። በበረሃማዋ ሞሮኮ ከጥንት ጀምሮ ሲወርድ ሲዋረድ የመጣ አንድ ባህላዊ እሴት ያለ ሲሆን ይህም በአትላስ ተራራ አቅራቢያ የበርበር ሰዎች በመሰባሰብ የተለያዩ የሙዚቃና የዳንስ ትዕይንቶች በሚያካሂዱበት ዝግጅቶች ላይ በሂና የተዋቡና በተለያዩ ጌጣጌጦች ያሸበረቁ ሙስሊም ሴቶች ራሳቸውን ለወደፊት አጋራቸው የሚያቀርቡበት ገበያ ይካሄዳል። ሴቶቹ ተሸፍነው የሚቀመጡ ሲሆን በሚመረጡበት ጊዜም ከቤተሰቦቿ ጋር ከሚደረግ ድርድር በኋላ እንድትሞሸር ይደረጋል። 11ኛ፣ ማኒፑር ህንድ። ህንድ ውስጥ በሚገኘው ኢምፎል በተሰኘው የማኒፑር መዲና አንድ ከተለመደው ለየት ያለ ገበያ ይገኛል። ታዲያ በዚህ ኢማካይተል እያሉ በሚጠሩት ገበያ ላይ እናቶች ብቻ ስራዎቻቸውን ይዘው የሚወጡበት ገበያ ሲሆን በስፍራው የሚሸጡት እቃዎች በሙሉ በእጅ የተሰሩና በህብረ ቀለማት ያሸበረቁ እቃዎች ናቸው። በዕለቱም በርከት ያለ ሰው ወደ ገበያው በመውጣት የእነዚህን እናቶች የእጅ ስራ የሚገበይ ሲሆን የገበያው በሀገሪቱ ውስጥ እናቶች ለማህበረሰቡ የሚያበረክቱትን ትልቅ አስተዋጽኦ የሚያሳይ ምልክት ተደርጎም ይወሰዳል። 12ኛ፣ የቶኪዮ ሱኩጂ ገበያ። በዚህ ለየት ያለ ገበያ ላይ የተለያዩ መዓዛቸው ከሩቅ የሚጣሩ የባህር ውስጥ እንስሳት ምግቦችን በአስገራሚ ጥራትና ጣዕም ለተጠቃሚዎች የሚያቀርቡበት ስፍራ ሲሆን በተለምዶ ከሚበሉ የባህር እንስሳት አንስቶ እጅግ ውድና ለየት ያሉ የባህር ውስጥ ምግቦች ድረስ የሚቀርቡበት ገበያ ነው።
13ኛ፣ የቤጂንግ የጌጣጌጥ ገበያ። በቻይና መዲና በምትገኘው ቤጂንግ ውስጥ ፓንጃይዋን በምትባል ስፍራ ላይ ደግሞ ልክ አመሻሽ ላይ የሚጀመር አንድ ለየት ያለ ገበያ የነበረ ሲሆን ይህም እጅግ ውድና ለየት ያሉ ጌጣጌጦችና የከበሩ ድንጋዮች የሚሸጡበት የተለየ ገበያ ሲሆን አሁን ላይ ግን መንግስት በዚህ የማዕድን ሽያጭ ዙሪያ ጣልቃ በመግባት እነዚህን ገበያዎች በማስቆም ላይ ይገኛል። 14ኛ፣ የሙሽሮች ገበያ። በዚህ ምናልባትም በቡልጋሪያ ውስጥ ብቻ ሊገኝ በሚችል የደራ ገበያ ውስጥ ልብስና ጫማ አሊያም ደግሞ ጌጣጌጥ አይደለም የሚሸጠው። ይልቁንም በዚህ Virgin Bride ተብሎ በሚጠራው የቡልጋራውያን ገበያ ውስጥ ቆነጃጅትና ደናግል ሴቶች ረብጣ ሚሊዮን ዶላር እየቀረበላቸው ለገበያና ለጨረታ ይቀርባሉ። ይህ በቡልጋሪያ ተራሮች ላይ በዓመት ለተወሰኑ ጊዜያት የሚከወን የሙሽሮች ግብይት በቡልጋሪያውያን ዘንድ እንደ ባህልም ጭምር የሚታይ ሲሆን ትዳር የሚፈልጉ ድንግል ሴቶች ከቤተሰቦቻቸውና ከዘመድ አዝማዶቻቸው ጋር በጋራ በመሆን ወደ ገበያው የሚያቀኑ ሲሆን በዚያም ሚስት ለመግዛት የመጣው ሙሽራ ዞር ዞር እያለ ልቡ የከጀላትን እንስት ከመረጠ በኋላ የገንዘብ ስምምነቱ በቤተሰቦቻቸው መሃል ይሆናል። የገንዘብ ስምምነቱና ግብይቱም እጅግ ክርክር የበዛበትና ረዘም ያሉ ሰዓታትን የሚወስድ ሲሆን አንዳንዴም ያለ ስምምነት ሊጠናቀቅ ይችላል። ብዙዎችም ይህንን ገበያ ሲቃወሙት የሚደመጥ ሲሆን ቡልጋራውያኑ ግን ባህላችን ውበታችን ብለው ሙጥኝ ብለው እስካሁን ድረስ አቆይተውታል። 15ኛ፣ ቻይና የመድኃኒት ገበያ። በደቡባዊ ቻይና ጓንግጆ ውስጥ ደግሞ አንድ ለየት ያለ የገበያ ማዕከል ያለ ሲሆን ይህም ቺንፒንግ እያሉ የሚጠሩት የባህላዊ መድኃኒት መሸጫ የገበያ ስፍራ ሲሆን በስፍራውም ከሩቅ የሚጣራ የተለያዩ በተፈጥሯዊ እጽዋት በተቀመሙ ባህላዊ መድኃኒቶችና ደርቀው የተቀመሙ የእንስሳት አካል ክፍሎች የተውጣጣ የተለየ ልዩ ሽታ አካባቢውን የሚያውድ ሲሆን ይህም ለዘመናት የቆየ በሰው ልጆችና በተፈጥሮ መካከል ያለውን ጥብቅ ትስስር የሚያሳይ የገበያ ስፍራ ነው። 16ኛ፣ ኔዘርላንድ የአበባ ገበያ። በኔዘርላንድ አልዘሚር ከተማ ላይ አንድ ከተለመደው ለየት ያለ የገበያ ስፍራ ያለ ሲሆን ይህም በዓለማችን ግዙፉ የአበባ መሸጫ ገበያ ነው። በየዕለቱ በሚሊዮኖች የሚቆጠሩ የተለያዩ ቀለማትና አይነት ያሏቸው አበባዎች ወደ ገበያው ይመጣሉ። ከመላው አውሮፓ የተውጣጡ የተለያዩ ገዢዎችም የሚያዘወትሩት የገበያ ስፍራ ሲሆን ስፍራውም በአበቦች መዓዛ የተሞላና ማራኪ ነው። 17ኛ፣ አርጀንቲና የሙዚቃ ገበያ። አርጀንቲና ውስጥ በምትገኘው ከተማ ቦነስ አይረስ ውስጥ ሴንታልሞ District በተሰኘ ስፍራ ላይ የሴንታልሞ ገበያ የሚካሄድ ሲሆን ገበያው የሚካሄደው በመንገዶች ላይ ሲሆን ለገበያ የሚቀርቡት እቃዎችም ሌላ የትም ቦታ የማይገኙ ጥንታዊ ቅርሶችና የሀገሪቱን ታሪካዊ የሙዚቃ መሳሪያዎች ከነዜማዎቻቸው የሚገኙበት ነው። 18ኛ፣ ኢስታንቡል የቅመም ገበያ። ይህ መዓዛው ከሩቅ የሚያውድ ተወዳጅ የቱርኮች ገበያ ደግሞ ቅርንፉድና ቀረፋን ጨምሮ የተለያዩ ቅመማ ቅመሞች የሚሸጡበትና የሚገዙበት ታዋቂ የገበያ ስፍራ ሲሆን በጥንት ጊዜም ከኦቶማን ኢምፓየር ድረስ የሚመጡ ገዢዎች ሳይቀር ወደ ገበያው ይመጡበት የነበረ ጥንታዊና ታሪካዊ የገበያ ስፍራ ነው። 19ኛ፣ ህንድ የመጽሐፍት ገበያ። ህንድ ውስጥ አሪያጋን Sunday Market የተሰኘ የገበያ ስፍራ የሚገኝ ሲሆን በዚህ ስፍራ ላይ የጥንታዊ መጽሐፍት የሚሸጥበት ለየት ያለ ድባብ ያለው ገበያ ነው። በገበያ ማዕከሉ ውስጥ የሚመጡት መጽሐፍት በርካታ ዓመታትን ያስቆጠሩና በእጅ የተጻፉ መጽሐፍት ሲሆኑ በተለይም የመጽሐፍት አፍቃሪ ለሆኑ ሰዎች እጅግ ተመጣጣኝ በሆነ ዋጋ የሚገኝበት ተመራጭ ገበያ ነው። 20ኛ፣ Witch Market ወይንም የጠንቋዮች ገበያ። በዚህ በቦሊቪያ ላፓዝ በተሰኘች ከተማ ላይ ዴላስ ብሩሃስ ወይንም የጠንቋዮች ገበያ በመባል የሚታወቅ ለየት ያለ ገበያ ያለ ሲሆን በዚህም ስፍራ ላይ ከጥንቆላ ጋር የሚያያዙ የተለያዩ የጥንቆላ ግብዓቶች በብዛት ይገኛሉ። የጥንቆላ ስራ በዚች ከተማ ውስጥ የተለመደ ሲሆን ያቲሪ የተባለው አንዳንዶች የሚያመልኩት ጣዖት ያለ በመሆኑ ብዙዎች በሕይወታቸው የገጠሟቸውን ፈተናዎች እንዲፈታላቸው የሚጠይቁበት የጥንቆላ ስፍራም ጭምር ነው። በዚህ የገበያ ስፍራም በውስጡ የተለያዩ የጥንቆላ አልባሳቶች፣ ጌጣጌጦችና የሚጨሱ ተክሎች ይሸጡበታል። ምንም እንኳን አሁን አሁን ገበያው እየተቀዛቀዘ ይሄድ እንጂ ከቅርብ ዓመታት በፊት የሞቀና የደራ ገበያ ነበር።
እናም እንዲህ ያለ ዓለማችን የያዘቻቸው ገበያዎች አሉ ለማለት ያህል ይህንን ቪዲዮ አቀረብንላቸው። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩ።